السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን ስብሓነሁ ወተዓላ እናመሰግነዋለን። ይሄን መቀማመጥን ተመልሶ መተዋወስን ስላገራለን ማለት ነው። አላህ ካለምናየው ባለፈው የጀመርነው ተከታታይ የሆነ ትምህርት ነው። ፍቅህ ጠሃራ የንጽህና እውቀት የሚለውን አይተን ነበር። ከዚህ ጋር ተያይዞ ይመጡ ከፊቅህ ጠሃራ ጋር ተያይዞ የሚመጡ ርዕሶችን ትላልቅ ርዕሶችን አይተን ነበረ። ስለ ውሃ፣ ስለ ነጃሳ እንዴት ማስወገድ እንዳለብን፣ አህካም ቀዳ አልሓጃ፣ ስለ ውዱ፣ ፈድሉ፣ ሱነኑ፣ ሽሩጡ፣ አርካኑ፣ ነዋቅድ ውዱ፣ ሱነን ፊጥራ የመሳሰሉት ርዕሱ፣ ስለ ጉስል ወከዛሊከ ስለ ጀናባ ይህን ሁሉ አይተን ነበር። ከዛ መጨረሻ ላይ ጀመርነው አዲስ ርዕስ አልመስሑ ዐለል ኹፈይን፣ በኩፈይ ላይ የማበስ አህካሞችን የሚለውን ነገር እሱን አይተን ነበረ። ከዛ ውስጥ አንድ ትምህርት ነበር ያሳለፍነው። ዛሬ አላህ ካለ በክፍል 65 ላይ ፍቅህ ጠሃራ ላይ የምንመለከተው አህካም አልመስሕ አልኹፈይን ስር የሚገባ ወሁወ ይሄ አስፈላጊ የሆነ ርዕስ ነው። حكم المسح على الخفين፣ በኹፈይ ላይ የማበሱ ብይኑ ሕክሙ ምንድን ነው? ይሄን አላህ ካለ ዛሬ የምናየው ነው። ለምን ባለፈው ለታ መጀመሪያ ላይ ነው المسح الخفين ታሪፉ ትርጉሙ ምን እንደሆነ አይተናል። ከዛም ደግሞ ጥበቡ ሕክማው ለምንድን ነው ማበስ የተደረገልን የሚለውንም አይተን ነበር። ከዚያ አኳያ ይሄ ርዕስ ደግሞ ቀጥሎ ያለው ደግሞ የሚያስፈልገን ነው። ወሁወ حكم المسح على الخفين፣ በኹፈይ ላይ ማበስ ብይኑ ምንድን ነው? ብይኑ ምንድነው የሚለውን በአላህ Subhanahu Wa Ta'ala ፈቃድ እናያለን ማለት ነው። ወደ ርዕሱ ከመግባቴ በፊት በኋላም የተወሰነ የምንጠቅስበት ሁኔታ አለ። ይሄ ርዕስ المسح الخفين የሱና ዑለማዎች በአቂዳ ኪታባቸው ላይ የሚጠቅሱበት ከሆኑ አንደኛው ርዕስ ውስጥ አንዱ ይሄ ነው። ማአነሁ ከአህካም ርዕስ ጋር ከመሆኑም ጋር ግን የአቂዳ ኪታብን የአቂዳ ጉዳይን የሚያወሩ ዑለማዎች ከዶሮ ጀምሮ ማንኛውም የአቂዳ ኪታብ የምታነቡ ከሆነ አቂዳ አህለ ሱነት ወል ጀማዓ ሙጠወል የሆነ ቢሆን ወከዛሊከ አጫጭር የሆኑ ኪታቦችም ራሱ ቢሆን ነስርም ወከዛሊከ ነዝምም በግጥም የሚዘጋጅ ራሱ ቢሆን የሱና ዑለማዎች ይሄ ርዕስ አቂዳ ኪታብ ውስጥ ጠቅሶ የሚያልፉበት ሁኔታ አለ። ለምን ሲባል በኋላ እንመጣበታለን። አንዳንድ የቢድዓ ሰዎች መጡና አልመስሕ አልኹፈይን አያስፈልግም የሚል ነገር ማስተባበል ነገር ሲጀምሩ፣ ያን ነገር ማለት ሲጀምሩ ዑለማዎች ይሄ ርዕስ ህዝቦች ሁሉም ህዝቦች ይሄን ነገር ማወቅ አለባቸው ከማየት የተነሳ ይሄን ነገር የሚጠቅሱበት ሁኔታ አለ፣ የሚጠቅሱበት ሁኔታ አለ ማለት ነው። ከዚያ አኳያ ማ حكم المسح الخفين፣ ኹፈይ ላይ ማበስ ብይኑ ምንድነው? ብይኑ ምንድነው የሚለውን ነገር ምናይ ከሆነ አንደኛ የተፈቀደ ነው። ኢዘን ሁክሙ የተፈቀደ ነው። አንድ ሰው ኹፈይ ነገር ለብሶ እግሩ ላይ አጥልቆ በዛ ላይ የሚያብስ ከሆነ ወደፊት የምናየው በሰፊ የምናየው ርዕስ አለ ስለ ሽሩጡ፣ ሌሎችም ከሱ ጋር የሚያያዙ። ኢዘን ይሄን በዛ መልክ የሚለብስ ከሆነ በዛ ላይ ማበሱ የተፈቀደ ነገር፣ አይ የተፈቀደ ነገር ነው። በዚህ ላይ ማስረጃ የሚጠቀሰው قول الله جل وعلا في سورة المائدة ስለ ውዱ አላህ እየነገረን ምን ነበር ያለው? فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين، وأرجلكم إلى الكعبين።
ይሄ ቁርአን አያ ጌታ አላህ Subhanahu Wa Ta'ala የሚያዘን እናንተ ያመናችሁ ሰዎች ወይ ወደ ሰላት በቆማችሁበት ሰዓት ፊቶቻችሁን ታጠቡ፣ ከዛስ ወአይዲየኩም ኢለል መራፊቂ እጆቻችሁን ደግሞ እስከ ክንድ ድረስ ታጠቡ፣ ወምሰሑ ቢሩኡሲኩም ፀጉራችሁን ደግሞ አብሱ፣ ወአርጁለኩም ኢለል ከዕበይን ወአርጁለኩም ቢፈትሒ አላም ቢነስቢ ማለት ወአርጁለኩም ኢለል ከዕበይን ይሄ ደግሞ እግሮቻችሁን ታጠቡ ነው። ኢላ ከዕበይን እስከዛ ድረስ ታጠቡ ነው። አሁን እኛ ከምናወራው ጋር ከመስህ ጋር ይሄን ቁርአን አያ እንዴት استدلال የምናደርገው ሲባል ከዚህ በፊትም በሰፊው ያወራሁበት ሁኔታ አለ። ስለ እግርም መታጠብ የሚለውን ስናወራ ይሄን ቁርአን አያ ሁለት አነባብ እንዳለ አይ ሁለት ቂራአ እንዳለ አይተናል። በሁለቱም ቂራአ የምናነብ ከሆነ የተለያየ ማዕና ነው የሚሰጠው። ሁለቱም ቂራአ ደግሞ ثابت። قراءة الجر وأرجلكم ካልነው አይ ላምን ጀር የምናደርግ ከስር የምናደርጋት ከሆነ وأرجلكم إلى الكعبين የሚለው እንደዛ በዛ መልኩ የምናነብ ከሆነ تكون وأرجلكم معطوفة على قوله وامسحوا برؤوسكم ወደ وامسحوا برؤوسكم የሚለው ወደዛ عطف እናደርገዋለን። ወደዛ عطف ደግሞ ከተደረገ ጸጉሩም የሚታበስ ከሆነ ወከዛሊከ እግር ላይ ይታበሳል። ይሄ ደግሞ መቼ ነው? መስሕ ስናደርግ። ይሄ ለዚህ ነው ዑለሞች በዚህ መልኩ ወአርጁለኩም በሚለው ቂራአ ሳይሆን ወአርጁለኩም ቢልጀር የሚነበበው ቂራአን ይሄ ቂራአ ደግሞ ዑለሞች ዘንድ የታወቀ የሆነ ቂራአ አስሐቡል ቂራአት ቁርአንን የሚቀሩና የሚያስቀሩ ዑለሞች የሚያውቁት የሆነ አቀራር ነው ማለት ነው። طيب إذن ከዚህ አኳያ ይህን ወጅህ ደላላ በማድረግ ዑለሞች ይጠቅሳሉ። አይ ወአርጁሊኩም ብለን የምናነበው ከሆነ ይሄ ደግሞ የሚሰጠን ማዕና ምንድነው? የሚታበስ ነገር ሁሉ በዛው ሲገባ፣ የሚታበስ ሁሉ በዛው ሲገባ። ይሄ ደግሞ የበለጠ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ያብራራልናል ማለት ለዛ ነው አሰንዓኒ ረሂመሁላህ ተዓላ ፊ ሱቡል ሰላም ምን አለ? ይህን ጉዳይ ከጠቀሰ በኋላ وهو أحسن الوجوه التي توجه به قراءة الجر። ለምሳሌ قراءة الجر አለ፣ ሁለቱም قراءة አለ። وامسحوا برؤوسكم وأرجلكم إلى الكعبين እኛ قراءة الحفص በብዛት የምናውቀው። አማ ሁለተኛው قراءة وأرجلكم إلى الكعبين የሚለው بجر اللام ይሄ ደግሞ ትክክለኛ የሆነ قراءة ነው። የሚሰጠን ማዕና ደግሞ ማበስ የሚለውን አይ ኹፈይን ከለበስን ማለት አይ ከለበስን ነው እንጂ እግራችሁን አብሱ አይደለም። እኛ ኹፈይን ለብሰን ውዱ ማድረግ ከፈለግን እግር ላይ ስንደርስ በዛ ላይ አብሱ የሚለውን ያሳያል አሉ። ለዛ ምን አለ? ይሄ ደግሞ ጥሩ የሆነ ተውጂህ ነው የተፈሰለበት የሆነው የቂራአት ጀር ብሎ ይጠቅሳል። በዚህ ዙሪያ ላይ የመጡ ሐዲሶች አሉ። አይ المسح الخفين የተፈቀዱ እንደሆነ ከነዛ ውስጥ ሐዲስ አብዱላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ عن سعد بن أبي وقاص رضي الله تعالى عنه الذي أخرجه الإمام البخاري عن النبي صلى الله عليه وسلم أنه مسح على الخفين، وأن عبد الله ابن عمر سأل عمر عن ذلك فقال نعم إذا حدثك شيئا سعد عن النبي صلى الله عليه وسلم فلا تسأل عنه غيره. በዚህ ሐዲስ عبد الله بن عمر رضي الله تعالى عنهما ከሰዕድ ኢብን አቢ ወቃስ ሐዲስን ይሰማል። አይ ከረሱል ቀጥታ አልሰማም፣ እሱ ከሰሐቢ ይሰማው፣ ከሰዓድ ኢብን አቢ ወቃስ ነው የሰማው። ሰዓድ ኢብን አቢ ወቃስ ለዓብደላህ ኢብን ዑመር ሲነግሩ ምን አለ? عن النبي صلى الله عليه وسلم أنه مسح على الخفين የአላህ መልእክተኛ عليه الصلاة والسلام እግራቸው ላይ ኹፈይ ላይ አበሱ ብሎ ይናገራል። ኹፈይ ላይ አበሱ ብሎ ይናገራል። በዚህ ጊዜ ዓብደላህ ኢብን ዑመር ረዲየላሁ ተዓላ ዐንሁማ አባታቸውን ዑመርን ጠየቃቸው። በዚህ ጊዜ ዑመር ኸጣብ አዎ ረሱል ሰለላሁ ዐለይሂ ወሰለም ኹፈይ ላይ አብሰዋል። ከዛ በኋላ ምን አለ? ሰዓድ ኢብን አቢ ወቃስ የሆነ ሐዲስ ከነገረክ ላንተ ሌላ ሰው እንዳትጠይቅ አለ። ይህ ታማኝ ነው። መሀል ሻሂዱ እኛ ከምናወራው ረሱል ሰለላሁ ዐለይሂ ወሰለም እንደሚያብሱ ከዚህ ላይ እንረዳለን ማለት ነው። ወከዛሊከ ሌላ ሐዲስ ምንጨምር ከሆነ ሐዲስ المغيرة بن شعبة رضي الله تعالى عنه الذي أخرجه الإمام البخاري ومسلم أنه قال كنت مع النبي صلى الله عليه وسلم في سفر فأوهيت لأنزع خفيه فقال دعهما فإني أدخلتهما طاهرتين فمسح عليهما. አልሙጊራ ኢብኑ ሹዕባ ረዲየላሁ ተዓላ ዐንሁ ከረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጉዞ እየተጓዘ ነበረ፣ መንገድ እየሄደ ነበር። ከዛ ልክ እሳቸው ውዱ ሲያደርጉ ጎንበስ አልኩኝና እግራቸው ላይ ያለን ኹፈይ ለማውለቅ ፈለግኩኛል። በዚህ ጊዜ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉኝ? ደዕሁማ ተዋቸው፣ እንዳታወልቅ፣ ፈኢኒ አድኸልቱሃ ጣሂረተይን እኔ ንጹህ በሆኑ ሁኔታ ነው ያስገቧቸው። ፈመሰሐ ዐለይሂማ በዛ ላይ አበሰባቸው፣ ፈመሰሐ ዐለይሂማ በዛ ላይ አበሰባቸው ብሎ ይናገራል። ከዚያ አኳያ መስሐ አልኹፈይን በቁርአንም በሐዲስ የመጣ በዚህ ደግሞ ኢጅማዕ ዑለማ አለበት። በዚህ ደግሞ ኢጅማዕ ዑለማ አለበት። ممن نقل إجماع على ذلك ابن مبارك عبد الله ሙባረክ رحمه الله تعالى የጠቀሰበት ሁኔታ አለ። كما في كتاب الأوسط لابن المنذر من قال عبد الله المبارك رحمه الله تعالى ليس في المسح على الخفين اختلاف أنه جائز። الأوسط لابن المنذر ما يتنشلال ሙባረክ ምን አለ? ምንም ኺላፍ የለም ኹፈይ ላይ ማበስ እንደሚቻል፣ ይሄ ደግሞ ኺላፍ የለበትም ብሎ ይጠቅሳል። وكذلك من نقل إجماع على ذلك ابن المنذر رحمه الله تعالى فقال أجمع كل من نحفظ عنه من أهل العلم وكل من لقيت منهم على قول به أي أنه ليس على أي مسح الخفين። ዑለሞች ተስማምተዋል እኛ ከምናፍዘው ጉዳይ ከነሱ ከእውቀት ባለቤቶች ወከዛሊክ ካገኟቸው ዑለሞች እንደተስማሙ ነው። ምንን በዛ ነገር ማለት ምንን አይ ኹፈይ ላይ ማበስ እንደሚቻል፣ ኹፈይ ላይ ማበስ እንደሚቻል ማለት። وكذلك ممن نقل الإجماع على ذلك النووي رحمه الله تعالى فقال كما في شرح مسلم أجمع من يعتمد به في الإجماع على جواز المسح على الخفين في السفر والحضر سواء كان لحاجة أو لغيرها، حتى المرأة الملازمة بيتها والزمن الذي لا يمشي، إنما أنكرته الشيعة والخوارج ولا يعتمد بخلافهما. النووي رحمه الله تعالى إجماع علماء እንዳለበት በዚህ ጉዳይ ላይም ተመልሶ ይጠቅስልናል። فقال ተስማምቷል። أجمع من يعتمد فيه به الإجماع ኢጅማዕ እንዳለ የሚጠቀስበት ወይም ደግሞ የሚጠቅሱ ከሆኑ ዑለሞችም ተጠቅሷል፣ ተስማምቷል። መስሐ አልኹፈይን የሚፈቀድ እንደሆነ መንገደኛ ከሆንከም ወከዛሊክ ሀገር ላይ ተቀምጠም ራሱ ቢሆን ለጉዳይ ለሓጃም ይሁን ያለ ሓጃም ራሱ ሐታ ሴት ራሱ ለምሳሌ ቤት ነው የምትቀመጠው፣ ከቤት አትወጣም። ኹፈይ ላይ ማበስ ከፈለገችም ትችላለች። ይሄ በዑለሞች እንደስማሙ ነው። ይሄን ደግሞ አላስተባበለም ማን እንጂ ሺዓ ሲቀር ሺዓ ኸዋሪጆች ናቸው ይሄን ነገር ያስተባበሉት። የነሱ ኺላፍ ደግሞ ቦታ የለውም ማለት። ከዚያ አኳያ ይሄ ኢጅማዕ ዑለማ አለበት። ቅድም እንደጠቀስኩላችሁ ዑለማዎች ይሄን ርዕስን ይሄን ነጥብን የአቂዳ ኪታብ ላይ ይጠቅሳል። አልመስሕ አልኹፈይን እንደሚፈቀድ ለምን የቢድዓ ሰዎች እንደ ሺዓ እና ኸዋሪጅ ሌሎችም ይሄን ነገር ያስተባበላል። አልመስሕ አልኹፈይን ስለሚያስተባብሉ ነው። ከዚያ አኳያ ኢጅማዕ ዑለማ አለበት ማለት። ለዚህ ነው ዑለማዎች የአቂዳ ኪታብ የተወሰነ ምንጠቅስ ከሆነ የታቢዖች ንግግር ምናይ ከሆነ ይሄ ጉዳይ እንደሚፈቀድና በል አቂዳ ጉዳይ ውስጥ የሚያስገቡ እንደሆነ ይጠቀሳል። ለምሳሌ ያክል አልሐሰን አልበስሪ ረሒመሁላሁ ተዓላ ምን ይላል? كما نقل ذلك البيهقي رحمه الله تعالى وكذلك النووي رحمه الله تعالى في المجموع. من قال الحسن البصري؟ حدثني 70 من أصحاب رسول الله صلى الله عليه وسلم أن رسول الله صلى الله عليه وسلم كان يمسح على الخفين. يعني الحسن البصري نمي حسن البصري من قال الحسن البصري رحمه الله تعالى እኔ ለኔ ዘግቦልኛል ነግሮኛል አለ። أكثر 70 70 የሚሆኑ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ምንን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ኹፈይ ላይ እንደሚያብሱ። ከዚያ አኳያ ሐታ ሰሃቦች ራሱ ይሄ ምን ነው የሚባለው? ኢጅማዕ ነው የሚባለው። ይሄ ኢጅማዕ እንደሆነ ይጠቅሳል። ወከዛሊክ ይሄን ጉዳይ ላይ እነ አልበይሐቂ የጠቀሰበት ሁኔታ አለ። ወከዛሊክ الترمذي في سننه ይሄን በሰፊው የጠቀሰበት ሁኔታ አለ። ለዛ ነው ኢብን አቢ ዒዝ ረሒመሁላሁ ተዓላ في شرح الطحاوية ምን ይላል? ይሄን ጉዳይ ሲያወራ تواترت السنة عن رسول الله صلى الله عليه وسلم بالمسح على الخفين وبغسل الرجلين والرافضة تخالف هذه السنة المتواترة، فيقال لهم الذين نقلوا عن النبي صلى الله عليه وسلم الوضوء قولا وفعلا، والذين تعلموا الوضوء منه تودعوا على عهده صلى الله عليه وسلم. ابن أبي عز الحنفي شرح الطحاوية ላይ ሲያወራ تواترت በብዙ መንገድ መጥቷል። አይ ስለ መስح الخفين የመጡ ሐዲሶች በጣም ሙተዋቲር ናቸው፣ በብዙ መንገድ የመጡ ናቸው። ከረሱል ሰለላሁ ዐለይሂ ወሰለም በብዙ መንገድ መጥቷል። የአላህ መልእክተኛ ዐለይሂ ሰላም መስح الخفين እንደሚያደርጉ፣ ኹፈይ ላይ እንደሚያብሱ፣ ወከዛሊከ ደግሞ እግራቸው ደግሞ ኹፈይን ካለበሱ ደግሞ እግሮቻቸው እንደሚያጥቡ። ረዋፊዶች ደግሞ ይህን ነገር ያስተባብላሉ። ረዋፊዶች ደግሞ ይህን ነገር ያስተባብላሉ። እሱ እነሱ ረድ ሲያደርግ ምን አለ? ለነሱ ይባላል ይሄ ሱና ሙተዋቲሩን ሱናን ያስተባብላሉ ረዋፊዶች። ለነሱ ምን ተብሎ ይነገራል? የረሱል እግርን ማጠብን ለኛ ያስተላለፉ ሰሃቦች ናቸው። በንግግርም በተግባርም ከረሳቸው የተማሩትን ነገር ያስተላለፉ ሰሃቦች ናቸው። ወከዛሊከ المسح الخفين ለኛ ያስተላለፉት ከዚያ እንኳ ይህም ጥንቃቄ ማድረግ ያለብን ነገር ነው ማለት። وكذلك يقول ابن دقيق العيد رحمه الله تعالى في كتابه إحكام الأحكام في شرح عمدة الأحكام ምን ይላል? وقد اشتهر جواز المسح على الخفين عند علماء الشريعة حتى عد شعارا لأهل السنة وعد إنكاره شعارا لأهل البدع. الله أكبر. من هذا ابن دقيق العيد رحمه الله تعالى وقد اشتهر ታውቋል جواز المسح على الخفين خفين ላይ ማበስ እንደሚፈቀድ የሸሪዓ ዑለማዎች ዘንድ የታወቀ ነገር ነው። በጣም ታውቋል። ከዛም አልፎ ደግሞ ይቆጠራል፣ ይታያል። መስሕ الخفين ላይ የሚያብስ ሰው የሱና የሰለፊያ ዳዕዋ ተከታዮች ሱንዮች የሚታወቁበት ሽዓርና መታወቂያ ሆኗል። ያን ነገር ደግሞ የሚቃወሙ ሰዎች የሚያስተባብሩ ደግሞ የቢድዓ ሰዎች እንደሆኑ ታውቋል ብሎ ይናገራል። ከዚያ እኮ المسح الخفين نعم ይሄን የሚያስተባብል ሰው ሱንይ አይደለም፣ ሙብተዲዕ ነው፣ የቢድዓ ሰው ነው። አይ ኹፈይ ላይ አይታበስም ብሎ የሚያስተባብል ሰው ካለ ይሄ ሙብተዲዕ ነው፣ የቢድዓ ሰው ነው። አማ ይሄን የሚያረጋግጥ ደግሞ ከአህሉ ሱነት ወል ጀማዓ መገለጫዎች ስለሆነ በዚህ መልኩ ይጠቀሳል ብሎ ኢብኑ ደቂቅ አልዒድ ረሂመሁላህ ተዓላ ይጠቅሳል ማለት ነው። طيب እኛም ኢንሻአላህ ዛሬ የፊቅህ ጠሃራ ክፍል 65 እዚህ ላይ እናቆማለን። በዛሬው ትምህርት ላይ ያየነው حكم مسح الخفين ኹፈይ ላይ ማበስ ብይኑ ሕክሙ ምንድነው የሚለውን ነገር አይተናል ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዒልም ላይ አላህ ይጨምርልን። ተቅዋም በተቅዋ ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። አገራችንም አላህ ሰላም ያድርግልን። ዒባዳችን ሁሉ አላህ ይቀበለን። ቤተሰቦቻችን ሁሉ ባሉበት ቦታ ሁሉ አላህ ይጠብቃቸው። ይሄን ይመስላል የዛሬ ትምህርታችን። ሀዛ ቢላሂ ተውፊቅ ወላሁ ተዓላ አዕለም ወሰለላሁ ወሰለም على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.